ኢቲቪ ዜና በአዲስ አበባ በተወሰኑ የመንግስት አገልግሎት መስጫ ተቋማት ባደረገው ምልከታ በወረዳና በክፍለ ከተማ አስተዳደሮች በስራ ሰዓት በሚያካሂዱ ስብሰባ ምክንያት ባለጉዳዮች እንግልት እንደሚገጥማቸው ተመልክተናል።
አሁን የምገኘው በቦሌ ክፍለ ከተማ ወረዳ 4 ጥቃቅንና አነስተኛ ጽሕፈት ቤት ውስጥ ነው። በዚህ ሰዓት እንደምትመለከቱት አሁን ከረፋዱ 4 ሰዓት ነው። ወጣቶችን ለማደራጀት በሚል ስብሰባ ላይ እንደሆኑ ነው የተነገረኝ።
መንግስት የዜጎችን አገልግሎት ፍላጎት ለማርካት ስብሰባዎች ከስራ ሰዓት ውጭ እንዲሆኑ ቢያስታውቅም አሁንም ጊዜን በስብሰባ ማባከን አልተቀረፈም።
ያለመደራጀት እንትን ወረቀት ልወስድ ነው የመጣሁት እና ያው ወጥቷል አሉኝ። እንግዲህ እየጠበቅን ነው። ስብሰባ ላይ ወጥቷል፣ ስብሰባ አለ፣ ትንሽ ጠብቅ ነው ያሉ።
አሁን የስራ ሰዓት ነው።
የስራ ሰዓት ነው እንግዲህ የሚሉትን ተቀብለን እየጠበቅን ነው እኛ።
የእኛ ሰው አልገባውም ለማን እንደሚሰራም ካልሰራ እንደማይከፈለው ማወቅም አለበት። እኔ እንጃ ስልጠና የሚያስፈልገው ህዝብ ነው። ለምን እንደሆነም አላውቅም።
አሁን ስብሰባ ላይ ነው የሚለን፣ ስብሰባ ላይ ነው። ይኸው እስኪ አንተ አይን እያየ አይፈርድም? አይኑ እያየ ሲያግሏላቸው አይከብዶ?
በኢትዮጵያ ስራ አመራር ኢንስቲትዩት የስብሰባ ስራ አመራር ችግሮች መንስኤዎች በህዝብ አገልግሎት ተቋማት በሚል ጥናት ያደረጉት አማካሪ አሸናፊ አበራ በመንግስት ተቋማት የስብሰባዎች መብዛት አመራሩ ያለበትን የአቅም ክፍተት ለመሸፋፈን ያለመ መሆኑን እንደ ምክንያት አንስተዋል። ጥናታቸውን ዋቢ በማድረግ
አመራር ላይ የምናስቀምጣቸው ሰዎች፣ ወደ public service ውስጥ የምንቀጥራቸው ሰራተኞች በብቃት የሚመጡ ከሆነ ስራቸውን መስራት የሚችሉ፣ ስራቸውን መስራት የሚፈልጉ ይሆናሉ። ካለበለዛ ግን አሁን እየሆነ ያለው ስብሰባ መደበቂያ ነው። አቅም ለሌላቸው አመራሮች ስብሰባ ትልቅ መደበቂያ ነው። ቀኑን ሙሉ ሰብስበ በሚቀጥለውም ቀን ሰብስበ ስራ እየሰራን የምናስመስልበት ሁኔታዎችን ጥናቱ አይቷል።
መንግስት በስራ ሰዓት የሚደረጉ ስብሰባዎች እንዳይካሄዱ እያሰበ ያለውን አቅጣጫ ተከትሎ ብዙ አገልግሎት መስጠት የሚጠበቅባት አዲስ አበባም ይህንን አሰራር ትተገብረዋለች ብለዋል የአስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማ።
አንድ ነገር ማገዝ ያለበት ምንድን ነው? ከተማ አስተዳደሩ የስብሰባ ሰዓትን አንደኛው አሳጥረናል። በስብሰባ የምናጠፋው ጊዜ የለም ብለናል። እዚህ ብቻ መሆን የለበትም። ክፍለ ከተማ ወረዳ ላይም እናንተም አንዳንድ ጊዜ ወርዳችሁ ማየት፣ እውነት ነው ውሸት ነው የሚሉ ማረጋገጥ፣ ውሸት ከሆነ ተጠያቂነት የሚባል ነገር መምጣት አለበት በዛ ወረዳ ላይ። ምክንያቱም በስብሰባ ስራ የምንሰራውን ያክል ሳንሰበሰብ ደግሞ እንሰራለን። ስለዚህ ስብሰባ የሚያስፈልግ ከሆነ ከስራ ሰዓት ውጭ ቅዳሜ እሁድ ማድረግ ስለምንችል፣ አንደኛ ስብሰባችን በጣም ማሳጠር ስላለብን፣ አንዳንድ ጊዜ ሳንሰበሰብ በስልክ መነጋገር ስላለብን፣ ሌላ ጊዜ ደግሞ ምንድነው አንደኛውና ትልቁ ነገር ሳንሰበሰብ ልብ ለልብ የምንገናኝ ሰዎች መሆን ስላለብን።
በሀገሪቱ 1.5 ሚሊየን የመንግስት ሰራተኞች ሲኖሩ መንግስት ለደሞዝ ብቻ በዓመት 18 ቢሊዮን ብር ወጪ ያደርጋል። በቀን ካለው 8 የስራ ሰዓት ሶስቱ በልዩ ልዩ ምክንያቶችና በተቋማት ስብሰባ ምክንያት ይባክናል። እንደ ጥናቱ።
በዚሁ በስብሰባ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ሀብታሙ ደባሱ እዚህ ስቱዲዮ ይገኛል። እንደምን ዋልክ ሀብታሙ?
እንደምን ዋልክ
ዛሬ ርዕሰ ጉዳይ በጣም ስብሰባ ይመስለኛል።
መሰለ። መጀመሪያ ወደ አንተ አንድ ጥያቄ ላቅርብልህ። በማህበራዊ ጉዳይ ይሆናል ለተለያዩ ጉዳይ ወደ መንግስት መስሪያ ቤቶች ስትሄድ በመጀመሪያ ጉዳይን ቶሎ እንዳያስፈጽሙ የሚያደርጉ ነገሮች መካከል አንደኛው ምንድን ነው?
እውነቱን ነው የምነግርህ፣ ራሱ ስብሰባ ነው። እውነቴን ነው የምነግርህ።
ስብሰባ።
ዝም ብሎ ስብሰባ ስላነሳ አይደለም ስብሰባ የምልህ፣ በጣም አስቸጋሪ ሁኔታ ነው።
ስለዚህ እኛም እንግዶችን ልናመቻች ወደ ተቋማት ስልክ በምንደውልበት ጊዜ በአብዛኛው ስብሰባ ላይ ናቸው የሚሉ ምላሾች እናገኛለን። ተመልካቾቻችን፣ ለማንኛውም በተለይ ስብሰባን በተመለከተ የተነሱ ሀሳቦች ምንድን ናቸው የሚለውን ነገር ለማየት እንሞክራለን። የስብሰባ አመራር ችግሮች መንስኤዎች፣ በተለይ ስብሰባ በሚበዛባቸው አካባቢዎች ተቋማት አጭር በሆነ መንገድ ስብሰባ ማካሄድ አለባቸው። ከዚህም ባለፈ ከስራ ሰዓት ውጭ መሆን እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያየ ጊዜ ሲያነሱ የነበሩት ጉዳይ ነው። ይህንንም በማስተዋል ዜጎች ቀልጣፋና ፈጣን ምላሽ መስጠት አለባቸው። ችግሮች ምንድን ናቸው? የእውቀትና የክህሎት ውስንነት፣ አብዛኞቹ መሪዎች ስብሰባ ምን ማካሄድ እንዳለባቸው ግንዛቤ የላቸውም። ይህን ማስተካከል እንዳለባቸው መረጃዎች ያሳያሉ። ሌላው ሌብነት ነው። ከዚህ ጋር በተገናኘ ስብሰባ ለማካሄድ ሲባል የቲሸርት፣ የኮፍያ፣ የአዳራሽ ኪራይ፣ የእስክሪብቶ፣ ሌሎች የጽህፈት መሳሪያዎች ወጪን ምክንያት በማድረግ ከዛ ከሚገኝ ጥቅም በማሰብም እንዲሁም ከአዲስ አበባ ውጭ ወደ ሌሎች አካባቢዎችም ስብሰባዎችን ማካሄድ እንደ አንድ ልምድ ተደርጎ በእቅድ ደረጃ ተይዞ ይደረጋል። ይሄም ለብክነት የሚዳረግ ነገር ነው። ሌላው ስብሰባ ጋር የተገናኘ የተዛቡ አመለካከቶች፣ በተለይ ስብሰባ በተደጋጋሚ መሰብሰብ እንደ ውጤት የሚለካበት አጋጣሚ አለ። መሪዎች ይህንን በማሰባቸው ምክንያት ነው ስብሰባ የሚያያይዙት። ሌላው በመንግስትና በመንግስት የስራ ሰዓት የድርጅት ስብሰባ ማካሄድ፣ እንግዲህ የፖለቲካ ስብሰባዎች ይካሄዳሉ፣ የቦርድ የኮሚቴ ስብሰባዎች ይካሄዳሉ። ሌሎች ደራሽ ስራዎች ሲመጡ በተለይ በመንግስት የስራ ሰዓት ውጭ የድርጅት ስብሰባ ማካሄድ ፈጽሞ የተከለከለ እንደሆነ መንግስትም ይፋ መግለጫ ሰጥቷል። ነገር ግን አንዳንድ ቦታዎች ላይ የድርጅትና የመንግስትን ስራ ቀላቅሎ ስብሰባ ማካሄድ ትልቁ ችግር ነው። ሌላው የቅንጅት ችግር መኖር፣ አንድ ተቋም የጠራውን ሌላ ተቋም መጥራት፣ ተደጋጋሚ ስልጠና ከሆነ ተመሳሳይ ይዘት ያላቸው ስልጠናዎች በመሰጠቱ ምክንያት ተደጋጋሚ ስብሰባዎች እንዲኖሩ ያደርጋል። የተጠያቂነት መጓደል፣ በተለይ መሪዎች ስብሰባ በሚያካሂዱበት ሰዓትና የመንግስትን የስራ ሰዓት በሚያባክኑበት ሰዓት ተጠያቂ ስለማይሆኑ እነዚህ ችግሮች መኖራቸውን ነው መረጃዎች የሚያሳዩት። ሌላው ከተገልጋዮች የሚነሱ ቅሬታዎች፣ ከዜጎች በተለይ በመንግስት የአገልግሎት ሰጪ ተቋማት በሚሄዱበት ጊዜ የሚያጋጥማቸው ችግሮች አንዳንድ ጊዜ ምንድነው ስብሰባ ላይ ናቸው የሚል ማስተጓጎል፣ የጸሐፊዎች ወይም የቢሮ አስተዳደር ባለሙያዎች ኃላፊዎችን ለማግኘት በሚሄዱ ስብሰባ ላይ ናቸው፣ ማግኘት አትችሉም፣ እንዲሁም መከልከልም የታከለበት እንደሆነ ነው እኛም በማስተዋል የተመለከት ነው። ተደጋጋሚ ቀጠሮ፣ ባለጉዳዮች ተደጋጋሚ ቀጠሮ ይሰጣቸዋል። ፈጣን ምላሽ አለመስጠት፣ በተለይ ከውጭ ሀገር የሚመጡ የተለያዩ የውጭ ሀገር እንግዶች እንዲሁም ኢትዮጵያውያን ሊኖሩ ይችላሉ። ለኢንቨስትመንት፣ ለልዩ ማህበራዊ ጉዳዮች ወደ ሀገራቸው ቶሎ ያን ስራ ሰርተው መምጣት እንዳለባቸው ይጠቀሳል። ነገር ግን ቀጠሮ ባመላለስናቸው ቁጥር በተለይ የምናገኘውን ኢንቨስትመንት እናጣለን ማለት ነው። ሰዓትን ያለማክበር፣ ሰዓት በጣም ትልቅ አስፈላጊ ነገር ነው። በኢትዮጵያ ውስጥ የኢኮኖሚ የፖለቲካና የማህበራዊ ለውጥ እየተደረገ ነው። ይህንን ደግሞ በአግባቡ ሊመለስ የሚችል በሰዓት ጋር የሚጓዝ አመራር ያስፈልጋል። ሰዓትን ያለማክበር ችግር አለ። የደንበኛ አያያዝ ስርዓት አንደኛው ከተገልጋዮች የሚነሳ ቅሬታ ነው። ደንበኛ በአግባቡ ማገልገል እንዳለብን ወይም ደንበኞች ሲመጡ በምን አይነት መልኩ ማገልገል እንዳለብን የሚጠቀስ ነገር ነው። ሌላው ምክረ ሀሳቦች ምንድን ናቸው ነው። በተለይ እነኝን ችግሮች ለመቅረፍ ምን መሆን መቻል አለበት? የኢትዮጵያ ስራ አመራር ኢንስቲትዩት ባጠናው ጥናት መሰረት ምክረ ሀሳቦች ምንድን ናቸው? ሳይንሳዊና ዘመናዊ ስብሰባን የማካሄድ ብልሃት፣ አጭርና ግልጽ በሆነ መንገድ ስብሰባን ማካሄድ፣ ከእቅድ እስከ ድጋፍ ክትትል መግባባትን መፍጠር። አብዛኞቹ እቅድ ላይ ውይይት ከተደረገ በኋላ በተለያዩ አማራጮች ስብሰባ የሚካሄድባቸውን ቀን በመቀነስ ድጋፍና ክትትል ማድረግ ይገባል። የተገልጋይ እንግልትን ማስቀረት በዋናነት የተሰጠንን የስራ ኃላፊነት በአግባቡ ማከናወን እንዳለብን ነው የስራ አመራር ኢንስቲትዩት የሚያስታውቀው። ከስብሰባ ይልቅ ሌላ አማራጭ ዘዴዎችን በመጠቀም፣ የኢንፎርሜሽን ቴክኖሎጂ ዘዴዎችን በመጠቀም በስልክ ሊሆን ይችላል፣ በተለያዩ የቴክኖሎጂ ውጤቶች ስብሰባን በአጭር መንገድ የመረጃ ልውውጥ ከሆነ አመራሮች ከመካከለኛ ከከፍተኛ አመራሮች ጋር በዚህ ዘዴ መጠቀም ጥሩ ነው። ሌላው ሁለንተናዊ የስራ አመራርን መከተል፣ በተለይ ሁለንተናዊ የስራ አመራር ጥበብ በማስተዋል ጊዜን በአግባቡ በመጠቀም ያለንን ሀብትና ዜጎች ከሚፈልጉት አገልግሎት ጋር በማቀናጀት ስብሰባዎችን በአግባቡ መምራት ስንችል ለዜጎች የሚያስፈልገውን አገልግሎት በፍጥነት መስጠት ይቻላል። ዜጎችም እርካታ ላይ ይደርሳሉ ማለት ነው። መሰለ።
በጣም ሰፊ ማብራሪያ የሰጠኸው፣ ግን ይህ መመሪያ ጠቅላይ ሚኒስትሩ መመሪያ ካወረዱ በኋላ እንዴት ነው ተጠያቂነት አሰራር ምናምን እንደዚህ የሚለው ነገሮች የሉም?
አዎ፣ መመሪያው ወጥቷል። ግን በአብዛኛው ምንድን ነው በተለይ በሚኒስቴር መስሪያ ቤቶች እንዲህ አይነት ነገሮች የቀነሱ ይመስላል። ነገር ግን ወደ ታች ወደ ወረዳ ወደ ክፍለ ከተማ በምንሄድበት ወቅት አሁንም የተለመደው አሰራር ነው ያለው። ስለዚህ አመራሮችን ተጠያቂ የሚያደርግ አሰራር መኖር መቻል አለበት። የመንግስትን ጊዜ ሀብት፣ የዜጎችን ጊዜና ሀብት በአግባቡ ካልመራን፣ በተለይ ዜጎች ከሚፈልጉት ስልጣንን በአግባቡ መጠቀም፣ አመራሮች ምንድን ነው ሚናቸው? ቅሬታ ሲቀርቡ በአግባቡ መፍታት መቻል አለባቸው። ካልሆነ ግን አሁንም የምናያቸው ቅሬታዎች ይጨምራሉ። ስለዚህ ከመመሪያውን ባሻገር አመራሮች የተሰጣቸውን ኃላፊነት በአግባቡ መወጣት እንዳለባቸው ነው። የቦርድ የካቢኔ ስብሰባ ከስራ ሰዓት ውጭ ቢሆን የተሻለ እንደሆነ ነው ከዚህ በፊትም ሲገለጽ የነበረው። መሰለ መረጃዎች እነዚህ ናቸው።
አመሰግናለሁ ሀብታሙ።
አመሰግናለሁ።